ጤና ይስጥልን፣ እንደምናላችሁ አድማጮቻችን፣ የእንግዳ ሰዓት ላይ ደርሰናል። በዛሬ እንግዳ ሰዓታችን ኮሜዲያን ደረጀ ኃይሌን እንግዳ አድርገናል። ያው ደረጀን በቅርብ አይተነው አናውቅም፣ የት ጠፋ የምትሉ ይመስለኛል እና እሱን መነሻ አድርገን ደግሞ እኛም የት ጠፋ ልንለው ወደናል፣ ተገናኝተናል። በጣም አመሰግናለሁ ደሬ እንግዳችን ስለሆንክ።
እኔም በጣም አመሰግናለሁ። ይህንን ፋና 90ን በጣም ከሚያደምጡ ሰዎች አንዱ ነኝ። እዚህ ቦታ ላይ ደግሞ እንግዳ ሆኜ በመቅረቤ ኩራት ይሰማል።
ሬዲዮ ታደምጣለህ?
በደንብ ነው የማዳምጠው።
ደስ ይላል በጣም። ገና ወደ ስቱዲዮ ስትመጣ፣ ያው ስቱዲዮ ነው ያገኘሁት በነገራችን ላይ፣ እኛ ጋር መጥቶ ነው የተገናኘ ነው አድማጮቻችን፣ እና ቀልዱን ጀምሮታል እና እየሳቅን ነበር የተገናኘ ነው። እኔ በጣም ደስ ይለኛል ያንተን ቀልዶች ስሰማ፣ ብዙዎችም ደግሞ ያንን ይጋሩታል ብዬ አስባለሁ። የት ጠፋህ ግን?
አንድ ከ4 ወር ተኩል በፊት አደጋ ደርሶ ነበር። በዛ አደጋ ምክንያት ብዙም እንቅስቃሴ ላይ አልነበርኩም። ከዛ በፊት ደግሞ ለነበሩት ጊዜያቶች በዚህ በኮሜዲው ስራ ላይ ብዙም ተሳትፎ አለማሳየቴ የሀገራችን ሁኔታ እንደምታየው ነውና በነዛ ምክንያት እንደገና ኮቪድ መጣ። ለማዝናናትና ሰውን ለማሳቅ ከማሰብ ይልቅ ችግሮቹን ለመፍታት መደረግ ያለባቸውን ነገሮች እንደ ሰው እኛም ዜጋ ነንና በሽታውን ለመከላከል በሚደረጉ ጥረቶች ላይ በመሳተፍ እንዲሁም ደግሞ ሀገራዊ የሆኑ ጉዳዮችን የመጣብንን የውጭም ሆነ ባዕድ ሀገራት ተጽዕኖንም ለመቋቋም በመንግስት ደረጃም በግለሰብ ደረጃም በማህበረሰብ ደረጃም ሲካሄዱ ለነበሩ ነገሮች የበኩላችንን ጥረት ለማድረግ ጥረት ሳደርግ ቆይቻለሁኝ። በተረፈ ደግሞ ያው እንደምታውቂው ሁኔታዎች ብዙዎች አይመቹም። የኮሜዲ ስራም እንደዚሁ በኤግዚቢሽን ማዕከል፣ በቲያትር ቤቶች፣ በተለያዩ መዝናኛ ቦታዎች ላይ ስራዬ ብሎ የሚሰራም አካል ባለመኖሩ፣ እድሎችም ባለመፈጠራቸው፣ ይህን የሚያስተባብርም በፊት ይሳቃል ኢንተርቴይንመንት ነበር፣ ሌሎችም እንደዚሁ ነበሩ። እነሱም ከዛ ስራ በመውጣታቸው ምክንያት ብዙዎቻችን እዚህ ስራ ላይ ልንገኝ አልቻልንም። በዚህ ምክንያት የሚከታተለን አድናቂያችንን አጥተናል። ሁኔታዎች ሲመቻቹ ግን ሀገር ሰላም ስትሆን፣ ኮቪዱም ትንሽ እየቀነሰ ነው፣ ጠፍቷል ማለት ባይቻልም ሀገር ስትረጋጋ በደንብ ወደ ቀደመው ስራችን አይደለም ኮሜዲ፣ ሌሎችም ስራዎች የኪነ ጥበብ ውጤቶች ለህዝብ ይቀርባሉ ብዬ ተስፋ አድርጋለሁ። እሱም ደግሞ ይሳካል።
አዎ፣ ማስቀደም የነበረብኝ የአደጋውን ነበር። ያው የጠፋህ አንዱ ምክንያት እሱ ስለነበረ እንዳልከው ከ4 ወር ተኩል በፊት የመኪና አደጋ ደርሶብህ ነበረ። ስለተረፍክ ደህና ስለሆንክ አሁን እንደዚህ በጤንነት ስላገኘው ደስ ብሎኛል በጣም። እንዴት ነህ ግን አሁን ጤንነት ላይ እንደው?
እግዚአብሔር ይመስገን። እንግዲህ የሕክምና ክትትሎችን በጥሩ ሁኔታ እየተከታተልኩ ጥሩ የሚባል ደረጃ ላይ ደርሻለሁ። ግን እጄ ላይ በግራ እጄ ላይ በደረሰው ከባድ ስብራት እጄ ውስጥ ብረት ስለገባ ያ ብረት ደግሞ ከአመት በኋላ ነው የሚወጣው እና ትንሽ ብርድ በሚሆንበት ጊዜ፣ ዝናብ በሚዘንብበት ጊዜ ትንሽ ህመሙ ይሰማኛል። የብረቱ ያለበት ቦታ እቃ ለማንሳትም ብዙም ለመንቀሳቀስም አያስችለኝም። በተረፈ ግን መጀመሪያ ሰሞን በነበረበት ሁኔታ አይደለም ያለሁት። እግዚአብሔር ይመስገን ጥሩ ነው ያለሁትኝ። የሕክምና ባለሙያዎች፣ ወዳጅ ዘመዶቼ፣ ጓደኞቼ፣ አጋሮቼ በሙሉ ተረባርበው ወደ መደበኛ ህይወቴ እንድመለስ ላደረጉኝ ሁሉ በዚህ አጋጣሚ ምስጋና እያቀረብኩኝ በተቻለ አቅም ማንም ሰው አደጋ እንዳይደርስበት ጥንቃቄ እንዲያደርግ ነው። ምንም እኛ ጥንቃቄ ብናደርግ ደግሞ መኪናም ሰው ሰራሽ ነው። እኛም ደግሞ ግራና ቀኝ የማየት ልምዱም ስላልነበረን እንደነዚህ አይነት አደጋዎች እንዳይፈጠሩ ሁላችንም አሽከርካሪም እግረኛም መንገዱ ላይ በቂ ትኩረት አድርጎ እንዲንቀሳቀስ ይህንን መልእክት አስተላልፋለሁ በዚህ አጋጣሚ።
ለቶሎ ማገገምህ ምክንያት ይሆናል ብዬ ገመትኩ። እኔ ነኝ። አንተ እንግዲህ ትነግረኛለህ። የገመትኩትን ልንገርህ። ኮሜዲያን መሆንህ፣ ለሳቅ ቅርብ መሆንህ በቶሎ ማገገምህ ጠቅሞ ይሆን እንደው?
ለማገገሙ አዎ፣ በወዳጅ ዘመድ በቅርብ እየተከታተሉን የበጉንም የፍየሉንም የምኑንም ነገር ሲያመጡ ለማገገሜ አንዱ ምክንያት እሱ ነው። በቃ በጣም ደስ የሚል ነበረ። በሽታዬን እንዳላስታውስ፣ አደጋውን እንዳላስታውስ፣ ህመሜን ሁልጊዜ ከእሱ ጋር እንዳልኖር ጥረት አድርገዋል። እንዳልሽው ልክ ነሽ። ለማገገሜም በቶሎም ወደ ማህበራዊ እንቅስቃሴ ለመግባት ምክንያት የሆነኝ የወዳጅ ዘመዶቼ፣ ሙያ አጋሮቼ ጥረትና ብርታት ነው። ለሳቅ ቅርብ ናቸው ብዙዎቹ። ስለዚህ እኔም በሽታዬን እንዳላስታውስ ያስቁኝ ነበረ። በዛ ውስጥ በጣም የሚያዝናኑ ነገሮች ገጥመውኛል። የሆኑት ሁሉ አሁን ሳስባቸው ያዝናኑኛል።
አብረን እንዝናናበት ይሆን ደሬ?
ማለት ያው በቃ በግ በዛና በግ በዝቶ በግ በዛ በዛ በግ እና ወደ ማዘር በኩል ይለፍ ማለት ጀመርኩ። የተወሰነው በግ ወደ ማዘር በኩል ይለፍ። አንድ ተቀበለችና ከዛ ደግሞ ሁለተኛው በግ ሲመጣላት በር ተንኳኳና ምንድን ነው ይኸው በግ ሲሉ ደግሞ ገጩት እንዲህ ያለች በጉ ሲመጣላት እንደዚህ አይነት ነገሮች ሁሉ አሉ። በጣም ብዙ የሚያዝናኑ ናቸው። ያው እንግዲህ በሽታሽን ለመርሳት ስትይ በእንደዚህ ነገሮች ዘና እያልሽ መድኃኒትሽን እየወሰድሽ ሕክምና ክትትልሽን በአግባቡ እየተከታተልሽ ታገግሚያለሽ ማለት ነው።
በራስህ መቀለድ ነው በብዛት የተለመደውና ይሄኛውም መቼስ ከራስህ ነው የጀመረው። እንደው ታመህ ተኝተህ እንኳን እንደው አርፈህ አትተኛም አልተባልክም?
በራስ ላይ መቀለድ ዋናው እንደውም በሀገራችን ተስፋዬ ካሳ ነው። ከሱ የተማርነው ነው። ከሱ ብዙ ልምዶችን ወስደናል። በራስ ላይ መቀለድ ጤነኝነት ነው። ሌላው ዘና እንዲል፣ ሌላው ጥርሱን እንዳይከድን ማድረጊያ ማሳያ ነው። ታምሜ ተኝቼ የሚያዝናኑ ነገሮች ገጥመውኛል። የትኛውን አንስቼ የቱን እንደምተው እንጃ። ሐኪም ቤት እያለን በርካታ ሙዝ ይመጣ ነበረና ያን ሙዝ ዘበኞቹ ቆይ ቆይ እያሉ locker ውስጥ ያስቀምጡት ነበረ። ከዛ እኔ ሕክምናዬን ጨርሼ ስወጣ ጠርተውኝ ሙዞቹ በሙሉ እዚህ locker ውስጥ ይሄ በሙሉ ያለ ያንተ ነው አሉ። በቃ eat fruit ይመስላል ውሰዱት አልኳቸው። ከዛ በቃ ደስ ብሏቸው እኔም ጉዞዬን ጀመርኩና እንዲህ ቢሆንስ ብዬ ቀለድኩኝ። ሰዎቹ ሙዙን እየበሉ ድጋሜ ተገጭቶ በመጣ የሚሉ መሰሉኝ። እነሱ እንደዚህ እንደማይሉ አውቃለሁ፣ ግን ያው ቀልደኛ በራሱ በራሱ ቀልደውና እንደዚህ ቢሆንስ ብዬ አሰብኩኝ።
በራሱ ላይ
ትንሽ ለራሴ ዘና አልኩኝ። ብቻ ማንም ጋር ምንም ነገር አይድረስ።
እውነት ነው። ማንም ጋር ምንም አይድረስ። በተለይ ደግሞ እንዲህ አይነት የመኪና አደጋዎች ብዙዎችን አሳጥተውናል አይደለም? በጥበቡ ዓለም ያሉ ሰዎችን ብዙ የማንረሳቸውን ሰዎች አሳጥተውናል እና እንኳን ተረፍክልን፣ እንኳን ቁመህ አየንህ ደሬ፣ ደስ ብሎኛል ስላገኘው።
በዚህ አጋጣሚ እንደውም በአብዛኛው አሁን ጠዋት ላይ በመኪና ተሳፍረው የሚሄዱ አድማጮች ይኖራሉ፣ አሽከርካሪዎች ይኖራሉ። በዚህ አጋጣሚ የምናገረው ማንኛውም ሰው የሚፈልግበት ቦታ በአግባቡ ይደርሳል። ካልፈጠነ፣ ካልቸኮለ፣ የሕግን ካከበረ የሚፈልግበት ቦታ ይደርሳል። ተሳፋሪ ደግሞ ወርዶ ወደሚፈልግበት ለመሄድ ግራና ቀኝ የማየት ልምድ ሊያዳብር ይገባል።
ያው በኮሜዲ ስራዎች ነው የምናውቀው። መተዳደሪያ እሱ ነው እንዳልከው ኮቪድ መጣ። ከዛ ደግሞ ሀገራዊ ሁኔታው ስራዎች እንድትሰሩ አላደረጋችሁም እና ኢንዱስትሪው ላይ የነበሩ እናንተን የሚያሰሩ ሰዎችም ከኢንዱስትሪው መራቃቸው መውጣታቸው እሱም እንደ አንድ ክፍተት ያነሳው ጉዳይ ነው። በምንድን ነው ታዲያ የምትተዳደረው ለሚል ሰው መልስ ያስፈልገዋል መቼስ።
ይዞ መገኘት ጥሩ ነው። ያስቀመጥነውን ቀስ እያለን እያወጣን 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 መጠቀም ጀመረን። ከዚህ በፊት ከኮሜዲው ሌላ መጽሐፍ አሳትማለሁ፣ መጽሐፍ እጽፋለሁ እና እነዛ መጽሐፎች አሉ። እነዛ መጽሐፎች ከተቀመጡበት እያነሳሽ ለአከፋፋዮች እየሰጠሽ በዛ ብር ይመጣል። ስለዚህ ካስቀመጥሽው ላይ ከባንክ ታወጫለሽ። እንደገና ደግሞ እጅሽ ላይ ያለውን መጽሐፍ ወስደሽ እየሰጠሽ በዛ ብር ይመጣል። እኔ በዚህ ያንን ክፉ ጊዜ አልፌዋለሁኝ። የሌሎችን አላውቅም። አብዛኛው ግን በተለይ ሙዚቃው ላይ ያለ የተጎዳ ይመስለኛል። ሌሎችም ሙያ ላይ ያሉትም የተጎዱ ይመስለኛል። በደህና ጊዜ ግን መያዝ ጥሩ ነው።
ምን ያህል ይዘህ ነው ይሄን ያህል አመት ያቆየህ?
በደንብ ይዤ ነበር፣ በደንብ ይዤ ነበር።
ቁጥር የለውም።
አዎ ይዤ ነበር። አዎ ይዤ ነበር። ምንም እንደው ወደ አደባባይ የሚያወጣም ምንም ነገርም አልገጠምም። እግዚአብሔር ይመስገን።
ምንድን ነው የሚያስደስትህ ነገር? የኮሜዲ ስራው አንዱ ነው። ያው የምትኖርበት ለሌሎችም የደስታ ምንጭ የምትሆንበት ነው። ግን ደሬን ባደርገው ወይ ደግሞ እኔን የሚያስደስተኝ ይሄኛው ነው የምትለው ምንድን ነው? ወይ ኮሜዲያን ባትሆን ምን ትሆን ነበረ?
ያው ኮሜዲያን ባንሆን ኮሜዲያን ነው የምንሆነው። ምክንያቱም አፈጣጠራችን፣ አኗኗራችን፣ ሰፈራችን ለዛ ነገር የሚዳርግ ወይም ለዛ ነገር የሚጋብዝ በመሆኑ ከዛ ውጭ አልሆንም ነበረ። እኔን የሚያዝናናኝ በተቻለ መጠን ዓለም ላይ ሰላም ሆኖ በሽታ፣ ጦርነት፣ ልዩ ልዩ ሰው ሰራሽ የሆኑ ችግሮች ጠፍተው በሰራነው አቅም አግኝተን ሁሉም ሰው ሲደሰት ማየት ያስደስተኛል።
አይረሴ የምትለው ጉዞ አለ? እንደው አንተን ቴሌቪዥን ያየ ወይ ደግሞ የቴሌቪዥን አማራጭ ያለው ሰው አያውቅህም ማለት አንችልም። በኮሜዲ ስራው በፊልሞችም መጥተሃል። ብዙ ፊልሞች ላይም እያየንህ ነበረ።
ብዙዎቹን በዚህ በኮሜዲ ስራ የሀገሪቱን ክፍሎች አይቻለሁ ብዬ ብል ማጋነን አይሆንም። የማረሳው ግን እኔና ነፍሱን ይማረው ሀብቴ ቤንሻንጉል ጉሙዝ ለስራ ሄደን እዚህ የፋና staff ኦች ናቸው ይዘውን የሄዱት። የፋና ዝግጅት ነበረ፣ የበዓል ዝግጅት። ነፍሳቸውን ይማርና የክልሉ መስተዳደር የነበሩት አቶ ያረጋል አይሸሹም፣ እሳቸው በመኪና ሆነው እኔና ሀብቴ ከኋላ ሆነን እስቲ ኑ ላስጎብኛችሁ ብሎ ይዘውን ሄዱ። የሆነ ገጠር ውስጥ ወደ ኩርሙክ የሚባል ወደ በርታ ብሔረሰብ ወደሚገኝበት ሄድን። ከዛ የሆነ ቦታ ደረስንና ወረድን። ከመሬት ውስጥ እየማሱ ነው የሚሰጡን ስኳር ድንች፣ ገበሬዎች ናቸውና ታውቁኛላችሁ እኔን አሏቸው። ገበሬዎቹ ዝም ብሎ ትክ ብለው አዩ። ከዛ እነዚህንስ አሉ። እኛን አዩና ፈገግ አሉ፣ ሳቁና በራሳቸው ቋንቋ አዎ አሉ። ከዛ ድረስ ያውቁናል ማለት ነው። የክልሉን ፕሬዚዳንት በደንብ በደንብ እንትን ሳይሉ እኛን ያውቁናል ማለት ነው ብለን በጣም ገረመን። እስካሁንም የሚገርመኝ እሱ ነው።
ምንድን ነው ደስ ብሎ የምትመገበው ምግብ?
ባይርበኝ ደስ ይለኛል። እንዳይርበኝ መብላት አለብኝ። ግን እንዳው ሁሉ ነገር ተሟልቷል ተብሎ ብላ ብባል የምመርጠው ዶሮ ወጥ ነው። ዶሮ ወጥ ክሽን ተደርጎ የተሰራ ዶሮ ወጥ ደስ ይለኛል። የበግ ወጥ ቀይ ወጡ ደስ ይለኛል። ክትፎ ደግሞ በደንብ የተሰራ በጉራጌ ክትፎ ደስ ይለኛል። እነዚህ ሶስቱ ነገሮች ደስ ይሉኛል።
ስለዚህ ሁሌ ዶሮ ስሪ ብለህ ታስቸግራለህ ይሆን ባለቤትህን?
በዓላት ላይ በስነ ስርዓት በቃ ድስቱ እስከሚሟጠጥ እኔ ነኝ የምጠቀመው። በዚህ ምክንያት ያው ኑሯችን ደግሞ በየጊዜው እነዚህ ነገሮች እንድንበላ የሚያደርጉ አይደሉም። ስለዚህ በየመሀሉ የሚገቡ አሉ፣ እነ ቆስጣ፣ እነ ጎመን፣ እነ ሩዝ፣ እነ ምናምን የሚገቡ አሉ። እነዛ ግን ቢሆኑልኝ ደስ ይለኝ ነበር።
ማብሰል ላይ እንዴት ነህ? ታበስል ነበር ብቻህን እያለህ? አሁን እንኳን ትዳር ይዘሃል፣ ሚስት መታለች፣ እናትህ ጋም እንደነበርክ እንደው ግን ልሞክር ላብስልና ልመገብ ትል ነበር ወይስ?
አይ ይሄን እንኳን ሞክሬ አላውቅም። ማዘርም ጋር የነበርኩ ጊዜ እሷ ናት። ከዛ ሲስተሮች አሉ፣ እነሱ ናቸው ሁሉን ነገር አስተካክለው የሚያመጡት። እኔ ምንም ሰርቼ አላውቅም። ሻይ ነው ማፈላው፣ እሱም ባለቤቴ ስራ ከሄደች ነው።
እሺ፣ ጥበብ በፋና ላይ እያየህን ነው አሁን። ያው እዛ ላይ የሚመጡ ሰዎችን ዘና ታደርጋለህ እና ደግሞ ደሬ እንደዚህ ቁም ነገረኛ ነው እንዴ እስኪባል ድረስም ቁም ነገር ውስጥ ትገባለህ። ያው መቼስ ሰዎችን ስንስል የምንስልበት መንገድ አለ አይደል? አሁን ኮሜዲያን ስለሆንክ የኮሜዲ ስራዎችን ያመዝናል ተብሎ ነው የሚታሰበው እና እንዴት ነው ጥበብ በፋና? እሱን እናውራበት።
ጥሩ እና ደስ ብሎኝ የምሰራው ፕሮግራም ነው። አብዛኛው በውጭ ሀገሩም ስታይ ኮሜዲያኖች እድሜያቸው እየገፋ ወይም ደግሞ ያንን ሙያ ወደ መተው ወይም ወደ ማቆሙ ሲደርሱ interview ወደ ማድረግ ይሄዳሉ እና ብዙ ህይወት ተሞክሮ አሏቸው። ከብዙ ሰው ጋር የመገናኘት እድል ስላላቸው ለጨዋታም ቅርብ ስለሆኑ የሚጠይቋቸውን ሰዎች መረጃ ከያዙ በኋላ ዘና የሚሉ ነገሮችን ለመፍጠር አይቸገሩም። እኔም ወደዛው አካባቢ ስለሆንኩኝ ምናልባት የሚመጡት ሰዎች አንዳንዴ serious ስለሚሆኑ ፕሮግራሙ ላይ serious ሆናለሁ። ጨዋታ ለመፍጠር ጥረት አድርጋለሁም። ጨዋታ የሚችሉት ጨዋታው ላይ ይገቡና እነሱም ያግዙኛል። ጨዋታ የማይችሉት ግን በቃ serious ሆነው serious ሆነን ተነጋግረን ማስተላለፍ የሚፈለገው መልእክት አስተላልፈን እንለያያለን። ግን ቢሆን ደስ የሚለኝ የመጣው እንግዳ ተጫውቶ ሀሳቡን አካፍሎ ልምዱን አካፍሎ ህይወቱን አጋርቶ ከዛ ደግሞ አስቆኝ ቢሄድ ደስ ይለኛል። እኔም ደግሞ እሱ ካሳቀኝ የበለጠ ለማሳቅ ጥረት አደርጋለሁ። እሱን አንከትክቼ አስቄ ፕሮግራሙ እንዲያልቅ ነው የምፈልገው እና እንደዛ ቢሆን ምኞቴ ነው። ግን ደስ ብሎኝ እየሰራሁት ያለው ፕሮግራም ነው። ፋናም በዚህ አጋጣሚ አመሰግናለሁ።
ያው እዛ ፕሮግራም ላይ አንዱ ፓኬጅ የምግብ ማብሰል ፕሮግራም ነው አይደለ? አንዱ ዝግጅት ነው እና ቅድም ምግብ ማብሰል ላይ እንዴት ነው ያልኩት የጠየቅኩትም ያንን መነሻ አድርጌ ነው። በደንብ ነው የምትገመግማቸውና ስለዚህ ሌሎች በሰሩትና በበላኸው ምግብ ነው የምትገመግመው ማለት ነው እንጂ አንተ ሙያ ላይ የለህበት።
የለሁበትም። ምንም ጥያቄ የለውም። እዛም የመጡት እንግዶች ኩሽና ላይ እንዴት ናችሁ፣ field ብትወጡ ከኢትዮጵያ ውጭ ብትሄዱ ብቻችሁ ልትሆኑ ትችላላችሁና ራሳችሁ አብስላችሁ መመገብ ልመዱ ከሚል አንጻር በመነሳት ነው ያ ፕሮግራም የተጀመረው። ስለዚህ ብዙዎቹም እየሰሩ አብልተውናል። አንዳንዶቹ ያልበሰለውንም እንደበሰለ አርጌ በጣም ጥሩ ነው ብዬ ያለፍኩበት ጊዜ አለ። ያልበሰለ ሩዝ የበላሁበት ጊዜ አለ። ያልበሰለ ፓስታ የበላሁበት ጊዜ አለ። ያልበሰለ መኮረኒ የበላሁበት ጊዜ አለ።
ከሀገር ውጭ እንውጣ እስኪ። በስራ አጋጣሚ በጣም ብዙ ቦታዎች ሄደሃል። በተለይ አሜሪካን ቤትህ ናት ማለት ይቻላል አይደለም?
ከዚህ interview በኋላ አሜሪካ ነኝ። አዳምጬ እሄዳለሁ፣ አልቸኩልም።
ለእኛ ብለህ አራዝሞ ከሆነ ብዬ
በዚህ አጋጣሚ በፋና 90 ላይ announce አረኩ ማለት ነው ወደ አሜሪካ ጉዞ እንዳለኝ። በዛውም ሕክምናም checkup ስለሚኖር ስራም ካለ በዛው እንሰራለን። በዛው ደግሞ የኢትዮጵያኖች እግር ኳስ እንትን ውድድር አለ፣ ፌስቲቫል አለ። እዛም ላይ ለመገኘት ለመጀመሪያ ጊዜ ለመገኘትም ነው። ስለዚህ አሜሪካ ሲሄድ ሶስተኛ ነው። ከዛ በተረፈ እዚህ አፍሪካ ሀገር ኬንያ ሄደናል። አብዛኛው የሄድነው ግን አረብ ሀገራት ነው። ከኢራን፣ ኢራቅና ሶሪያ በስተቀር አረብ ሀገራት ሄደናል።
ስለዚህ አሁን ከዚህ interview በኋላ በጣም ብዙ ስልኮች ወደ አንተ ይመጣሉ። ምን ታመጣልናለህ ይመስለኛል ጥያቄው በብዛት እንግዲህ ተዘጋጅበት ለማለት ነው። ራስህን ግልጽ ያደረግከው።
ባመጣ ደስ ይለኝ ነበረ፣ ግን አንድ እጅ አይሰራም። የራሴንም ሻንጣ መያዝ አልችልም እና ይቅርታ አድርጉልኝ።
እንዳትጠብቁ ነው።
አዎ።
እሺ።
ብር ይዤ ልመጣ እችላለሁ። ብሩ ግን የራሴ ነው።
እሺ፣ ሙዚቃ እንዴት ነው ታቀነቅናለህ ይሆን? ድምፅህ እንዴት ነው ሙዚቃ ላይ?
እንግዲህ እኔና ሀብቴ ሙዚቀኛ አይደለንም። ሙያሽ የሚለውን እንትን ስንሰራ ግን እኔ ጥሩ ሙዚቃ አዳማጭ ነኝ።
በተለይ የኢትዮጵያ ሙዚቃዎችን በሙሉ በደንብ ነው የማዳምጠው። የማዳምጠው ደግሞ ዘፋኙን ብቻ የዘፈነውን ሳይሆን ለዚህ ዘፈን ማን ማን አስተዋጽኦ አድርጓል፣ በግጥሙ፣ በዜማው፣ በቅንብሩ፣ በምናምኑ ይህን ነገሮች ሁሉ ጭምር ነው ሳዳምጥ የምከታተለውና በዚህ አልታማም። ብዙ የሙዚቃ ጓደኞቼ አልበም ከማውጣታቸው በፊት እስኪ ደሬ ያዳምጠው፣ እስኪ ደሬ ሀሳቡን ይስጥ፣ እስኪ ደሬ ምን ሊል ይችላል ብለው ያስደምጡኛል። ስም እንኳን ባልጠራ አሁን ያሉት ምርጥ ምርጥ ድምፃውያን ያስደምጡኛል። አዳምጬ ሀሳቤን እሰጣለሁ፣ ሀሳብ አካፍላለሁ።
በጣም የገረመኝ ከአንተ የወሰድኩት ነገር ብዙ ጊዜ ሙዚቃው ነው የሚገነው ወይ ዘፋኙ ነው የሚገነው፣ ከኋላ ማን አለ? የግጥሙ የዜማው ደራሲ ቅንብሩ ማን ነው? ድሮ እንዲያውም ኮሜዲያን ደረጀ ኃይሌ ለሰጠህን ጊዜ በጣም ነው የማመሰግነው። አሜሪካ ልትሄድ እንደሆነ ስለተናገርክ ቅድም በሰላም እንድትመለስ የጤና ሁኔታም እንዲሻሻል ምኞቴ ነው። በጣም ነው የማመሰግነው።
በጣም አመሰግናለሁ።